መምህር ፋንታሁን ዋቄ። ወደ እሳቸው እንወስዳችኋለን።
ብፁዕ አባታችን ቡራኬው ይድረሰኝ። የተወደዳችሁ ካህናት፣ ምዕመናን እንደምን ሰነበታችሁ? እግዚአብሔር ይመስገን። እኔ የተወሰነ ደቂቃ እንግዲህ ወስድባችኋለሁ። ድምፄ ይሰማ ከሆነ አንድ ሰው ምልክት ይስጠኝ።
ይሰማል።
እግዚአብሔር ይስጥልኝ። እኔ እንደ ርዕስ የወሰድኩት ከጉባኤው መንፈስ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመስቀለኛ መንገድ ላይ ቆማለች፣ ከእኛ ምን ይጠበቃል የሚል ነው እና ፈተናዎችን፣ መንስኤዎቹን እና መፍትሄዎችን በአጭሩ ለማቅረብ እሞክራለሁ። ከዛ በፊት ግን አንድ ግራ የተጋባንበት ነገር መልእክት ስለሚደርሰኝ ስለሱ እናገራለሁ። በዚህ ጉባኤ ያላችሁም ሰዎች እንደዚሁ ይሄ የምለው ነገር ትክክል ከሆነ ሌላ ጊዜ መልስ እንሰጣለን ማለት ነው። እንዳው ከእውነት የተለየ ኦርቶዶክሳዊነት አለ ወይ የሚል ጥያቄ ለራሴ አንስቼ የለም ነው። እንደሚታወቀው የክርስቲያን እውነት
ይቅርታ አልተሰማም። አንድ ጊዜ ድምፁን ያስተካክሉና እንትን በሉት ጀምር። አንድ ደቂቃ።
ማን ነው የሚያስተካክለው?
እዚህ እያስተካከሉት ነው። የ speaker ኡን ወደ ኮምፒውተሩ ማስጠጋት ስላለባቸው ነው። ከመጀመሪያው መጀመር ትችላለህ። ከአንድ ደቂቃ በኋላ 30 ሰከንድ።
መምህር ይሞክረው።
ይሰማል? ይሰማል? ይሰማል?
ይሰማል፣ ይሰማል።
ልቀጥል? ልቀጥል? ልቀጥል?
ይሰማል፣ ይሰማል። ይቀጥሉ መምህር።
እሺ፣ እንግዲህ የቤተ ክርስቲያን አገልግሎት ለቪዲዮ እና ለቀረጻ ሲሆን ቅዳሴውን ድገሙ የሚሉ ሰዎች መጥተዋል እና እንደሱ እንዳታደርጉኝ አደራ። ምንድን ነው፣ አንድ ማስጠንቀቂያ መስጠት ጀምሬ ነበርና ከእውነት የተለየ ኦርቶዶክሳዊ ክርስትና አለ ወይ? ምክንያቱም እውነት ሲነገር አባት ዘልፋላችሁ፣ ቤተክርስቲያን ተዳፈራችሁ፣ ገበና ገለጣችሁ የሚሉ ሰዎች አጋጥመውናል። ብፁዕ አባታችን ስላሉ ሌላ ጊዜ ይህንን እንደ ርዕስ ይዘው ያስተምሩን። እውነት መናገር ገመና በመሸፈን ስም፣ እውነት መናገር አባትን በማክበር ስም፣ እውነት በመናገር ስለ ነፍሳችን፣ ስለ ነፍስ መዳን ጉዳይ እንዳንናገር የሚከለክሉ ክርስቲያን መሰል ፕሮፓጋንዲስቶች በቤታችን ውስጥ ስለሞሉ ይህን እውነት ለመኖር ሰማዕታት ብዙ ዋጋ ከፍለዋል። የዚህን ዓለም ጣዕም ናቁ፣ ደማቸውን ስለ መንግስት ሰማያት አፈሰሱ። ያ እውነት እንግዲህ የምትወረሰዋ መንግስተ ክርስቶስ ናት። እኔ ልሰብክ አይደለም፣ እርሱም ጌታችን ነው። እንግዲህ ዘመን በወለደው አሸናፊ ፖለቲካ በወደደው አትናጸርም እና በዚህ ዓለም የተለያየ እውነት አለ። በሳይንስ በቀመር የሚታወቅ አለ። በፖለቲካ ደግሞ ብዙሃን ያሉት እውነት ይባላል። ልክ በርባንን አስፈትቶ ጌታን እንዳሰቀለው አይነት የብዙሃን እውነት፣ የምዕራባውያን ዲሞክራሲ አይነት እሱን የፈለግን ይመስላል። ኢትዮጵያ ውስጥ አሁን በእኛ ቤተክርስቲያን እውነት ሲነገር ለምን ተናገርክ ብለው ብዙዎች ስድብ ይጽፉልኛል። እና እንዳው ምን ነፍሳችንን እኔም ነፍሴን እንዳላጠፋ ወንድሞቻችንም ነፍሳችንን ተሰብስበን እውነት ስንናገር እንዳንጠፋ እውነት ባለመናገር መንግስተ ሰማያት የምትወረስ ከሆነና አዲስ ወንጌል ከመጣ ሊቃውንቱ እንዲያስተምሩን እጠይቃለሁ። ቅድስት ቤተክርስቲያናችን ያው እሷ ነች እንግዲህ ወደ ክርስቶስ የምታደርሰን ወደዛ እውነት። እርሷ ደግሞ ቁልፍ አላት፣ የመንግስተ ሰማያት ቁልፍ አላት። እሱም ክህነት ነው። ይሄ ክህነት ሲጠፋ፣ ቀኖናው ሲደፈር፣ ተደፈረች ብሎ መናገር አባት መድፈር ከሆነ ክህነቱን የሚደፍሩ ሰዎችን አክብሮ ለዘላለም በእሳት መቃጠል ነው ወይስ ክህነቱን የደፈሩ ሰዎችን ገስጾ አብሮ መዳን ይሻላል የሚለውን ምዕመናን ራሳቸው ይበይኑት። በአባት ስም ቤተክርስቲያንን የሚያጠፉ ሰዎችን ባለመናገር መንግስተ ሰማያት መውረስ ነው ወይስ ተናግረን አብረን መዳን ነው የሚሻለን? እንግዲህ በእኛ ቤት እንዳያችሁት ቀኖና ተጥሶ ከኢአማንያን ሰዎች ጋር ማህበር ተመስርቷል። ማሰርና መፍታት እንደ ጨዋታ ሰው እየተወጋገዘ አብሮ ይኖራል። በክርስቶስ የሰጠንን ቁልፍ ለመንግስት ባለስልጣን ሰጥተናል። በኦሪቱ አባትና እናትን አክብር የሚል አለ፣ የታወቀ ነው። ለዚህም ዋጋው አምላክ በሚሰጥህ ምድር እድሜህ እንዲረዝም ይላል። ሽማግሌውንም አክብር፣ ሽበት አክብር፣ አምላክህንም ፍራ እያለ ያስተምረናል። በአዲስ ኪዳን ደግሞ እድሜ ከስጋ አባትም ከሽበትም የሚበልጥ ክህነት ነው። ከነፍስ ጋር የተገናኘ ስለሆነ ያም ከነፍስ ጋር ይገናኛል። ይሄ ግን የማሰርና የመፍታት አቅም አለው። ከእግዚአብሔር የተገኘ ጸጋ ነው። ይሄ እንዳይጠፋ መናገር እንዴት መድፈርና ጥፋት እንደሆነ ሊቃውንቱ እንዲያስተምሩ በዚሁ አጋጣሚ እጠይቃለሁ። ብዙ ስድብ፣ ብዙ አትናገሩ ማለት ስለመጣ ማለት ነው። ይሄም ብዬ ፈተናዎችን በሁለት ከፍዬ ቶሎ ቶሎ ልሂድበት፣ የምናውቀው ነው፣ ግን ለሚቀጥለው ነጥቤ ስለሚጠቅመኝ ነው። የውስጥና የውጭ ፈተና ብለን የምንለየው የውስጡ እንደምታውቁት የቀኖና ጥሰት ነው፣ አስተዳደራዊ ብልሽት ነው። የምናውቀው ስለሆነ አልዘረዝርም። ዘመኑን ያልዋጀ አገልግሎት ነው። አገልግሎታችን ዘመኑን የሚዋጅ አይደለም። ትምህርት አቀራረባችን፣ ህዝብ አነጋገራችን፣ ምዕመናን የምናዳምጥበትና መልስ የምንሰጥበት መንገድ ሁሉ ዘመኑን የዋጀ አይደለም። መንፈሳዊ ዝለት በከፍተኛ ደረጃ አለ። ብፁዕ አባታችን የገዳም አበምኔት ናቸው። የከተማ መነኮሳትን ነገር ያውቃሉ። እንግዲህ አጀንዳ ሆኖ በሲኖዶስ ተወያይቶ እንደሆነ አላቅም። በዓታቸውን ዘንግተው በከተማ ገንዘብ ቆጣሪ ፎቅ ሰሪ የሆኑ፣ በዛ አምሳያነት ስንት ነገር እንደተበላሸን ታውቃላችሁ። እነሱ ናቸው ወደ ጵጵስና የሚሄዱት ገንዘብ ከፍለው ሲሞናውያን። በዚህ መሰረት መንፈሳዊ ዝለቱ ከፍ እያለ አባቶች እንኳን ያደርጋሉ፣ ታዲያ እኛስ ምን ገዶን የሚሉ ምዕመናንን የምናፈራው ካህናትን የምናፈራው ለዛ ነው። ኢ ባህላዊ ማን ነው? ኢ ኦርቶዶክሳዊ ባህል ቤተክርስቲያን ውስጥ ሰርጎ እናያለን። ሰው አስተምሮ ሲጨርስ እንደምታዩት ነው። ቃለ ሕይወት ያሰማልን የሚለውን የመጨረሻውን ያንን የምንደክምለትን ነገር ሳይሆን አጨብጭቡለት ተብሎ በጭብጨባና በእልልታ አውደ ምሕረቱን ፕሮቴስታንት ያስመሰልንበት፣ ስጋዊ ያደረግንበት፣ የተለያዩ በጣም ባህሉን ያጠፋንበት ነገር አለ። ይሄ የውስጡ ችግራችን ነው። ሌላውን ትተነው የውጭውን ስታዩ ፖለቲካዊ አለ። ፖለቲካው ጠቅላላ ባለፉት 50 ዓመታት ኦርቶዶክሳዊነትን ለማጥፋት መስራቱን ለቀባሪው አረዱት ብፁዕ አባታችንም አሁን አንስተውታል። ኦርቶዶክሳዊ የሆነ ሰው ከስልጣን እንዲርቅ ይደረጋል። ሀብት እንዳይኖረው ይደረጋል። ሀብታም ከሆነ እንዲደህይ ይደረጋል። እንዲሰደድ ይደረጋል። ሲበደል ፍትህ ይነፈጋል። ከበደኖ እስከ ማይካድራ፣ ከማርያም ደንጉላት አክሱም፣ እስከ ጋምቤላ የተጨፈጨፈው አንድም ሰው አንድም መንግስት ለህግ አላቀረበም። አንድም። ይሄ መንግስት በቡልዶዘር ቀብሮን መፍትሄ የማይፈልግልን መሆኑን ስለምታውቁት አልደጋግመውም። ማህበራዊን በሚመለከት በተለያዩ ዘዴዎች ኦርቶዶክሳውያን ከማህበራዊ ጥቅም ሃይማኖታቸው የሚፈቅደውን ባህል እንዲጠፋ ቀስ በቀስ ከፍተኛ ኦርቶዶክሳዊ ባህልን የማጽዳት፣ ቀለምን፣ ድምፅን፣ ማህበራዊ ኑሮን፣ ቤተክርስቲያን የለመደችውን color ሳይቀር ፖለቲካ ተደርጎ ሁሉ ነገራችን ጥቃት ይፈጸምበታል። ቴክኖሎጂን በሚመለከት የእኛ ስንፍና ነው። በእርግጥ በአውደ ምሕረት ብቻ አይደለም ምዕመናን የምናገኘው፣ በቴክኖሎጂ እናገኛለን። ግን ከ24 ሰዓት እኛ 10 ደቂቃ አናገኛቸውም። ሙሉውን ሰዓት የሚያገኘው ሌላ ነው፣ ጸረ ኦርቶዶክስ የሆነው ነገር ነው። ሌላው አካላዊ ጥቃት ነው። በ demography መቀየር የሚሉት አላቸው፣ ቁጥራችንን ለመቀነስ። የዛሬ 7 ዓመት አካባቢ በነበረው ግምት ህወሓት ስልጣን ከያዘ ጀምሮ በ20 ዓመት ውስጥ 11 ሚሊዮን ኦርቶዶክሳውያን ጠፍተዋል። ይሄ የፖለቲካ ጫና ነው። ግድያም፣ ማሰደድም፣ ማደየትም፣ ሃይማኖት ማስቀየርም ሁሉም ተደምሮ እንግዲህ ሌላው መጠናት አለበት። የኢትዮጵያ ስታቲስቲክስ እንደሚነግረን 11 ሚሊዮን ጠፍቶብናል። ከ62% ወደ 40 ምናምን ወርዷል። የምስራቅ አፍሪካን ፖለቲካ ብትመለከቱ የኢትዮጵያን ከበባ አሁን አልጀመረም፣ ግን ያው ኦርቶዶክሳዊነት ላይ ምን አቋም እንዳላቸው ታውቃላችሁ። ዙሪያችን እያሰፈሰፉ ያሉት። ዓለም አቀፉንም ስታዩ እንግዲህ በዚህ አውደ ምሕረት ብዙ ማውራት ያለብኝ አይመስለኝም። እንኳን እኛን ቀርቶ አውሮፓን ዩኒየን ለመፍጠር የግሪክ ኦርቶዶክስ ባህል ካልጠፋ secular unity በአውሮፓ አይኖርም የሚል የዛሬ 50 ዓመት የተጻፈ ፖሊሲ ነው። ይሄ እንግዲህ ዓለም አቀፋዊ ፖሊሲ ነው። ስለዚህ የኢትዮጵያ ቤተክርስቲያን ፈተና የእሷ ብቻ አይደለም፣ የኦርቶዶክሳዊ በዓለም አቀፍ ደረጃ ያለ ነው። የውስጥ ፈተናዎችን ስንዘረዝር ምንኩስናውን አንስቻለሁ። የኤጲስቆጶሳት ሲመት ሂደትን አንስቻ፣ የምዕመናን ሕይወትን ተመልከቱ፣ እረኝነቱ ያለበትን ደረጃ፣ ምዕመናን ውርጃው፣ ፍቺው፣ ሰዶማዊነቱ፣ ንፍገቱ፣ ዘረኝነቱ ምዕመናን ላይ የወረደው እረኛ ስላጣ ነው። ከነዚሁ ቤት ነው እንግዲህ ወደፊት ዲያቆን ካህን የምንጠብቀውና ከላይ ተበላሽቶ ታች ሲበላሽ እንዳትመለስ ተደርጋ እየተመታች ያለውን ቀኖና በጣም አስፈላጊ ነው። የጉዳታችን ነው። አስተዳደራዊ ነገሩን ታውቁታላችሁ። ሰብአዊ፣ ቁሳዊ አስተዳደሩ ማን እንዴት እንደሚቀጠር፣ ህግና አተገባበሩ፣ ማን ህግ አውጪ፣ ማን ህግ ፈጻሚ፣ ማን ህግ አስፈጻሚ፣ ማን እንደሚፈርድ ያልተለየበት ቤት ነው ያለን እኛ። ዘመኑን ያልዋጀ አገልግሎት ብያለሁ። አገራዊና ዓለም አቀፋዊ ሁኔታን ያገናዘበ ነገር የለም። ክርስትናው secular ሆኗል። መንፈሳዊ ዝለታችን የምታውቁት ነው። የውጭ ፈተናዎች ያነሷቸው ናቸው፣ አልደግማቸውም። ፍጅቱን ማዴቱን አንስተናል። እና ይሄም በተመለከተ የዛሬ 3 ዓመት አንድ ንቅናቄ ተቋቁሞ ነበረ፣ ሰባት ጥያቄ ይዞ መዋ ተዋህዶ የሚባል። እሱ ሊቃውንት በከፊል እዚህ የምታያቸው ሊቃውንት፣ ቴዎሎጂ ሰዎች፣ የገዳም አበምኔቶች፣ የወንበር መምህራን እና ወንድሞቻችን በተገኙበት ጥናቶች ቀርበው መዋ ተዋሕዶ ተቋቋመ። ሰባት ጥያቄዎች ይዞ ነው የተቋቋመው። ከተቋቋመ በኋላ ጥናቶች ሰርቷል። ሶስት መጽሐፍት አሳትሟል። 26 ስብከት ርዕሶችን ሰርቶ አዳርሷል። 26 documentary ሰርቷል። ከዛ አንጻር ነው ስብከቶች የተደራጁት። ለ18 ወራት ይሄን እንደሰራ እነዚህ ሰባቱ ጥያቄዎች በየ website ኡ ስላሉ ጊዜያችሁን አላጠፋም። ሰባቱም ጥያቄዎች በዛ ጊዜ ውጫዊ ፈተናችን ላይ ያተኮሩ ናቸው።
ኧረ መምህር አልገባም። Bye ብየው bye አለኝ።
Mute አድርጉት please፣ mute አድርጉት። እነዚህ ሰባቱ ጥያቄዎች በሙሉ ሰባቱም ውጫዊ ናቸው። አንድም ስለ ውስጥ አያወሩም። ህገ መንግስቱ እንዴት እኛም የፖለቲካ ማኒፌስቶ እንዴት እኛን target እንዳደረገ፣ የመደበኛ ትምህርቱ፣ ሚዲያው፣ የካድሬ ማሰልጠኛው እንዴት structurally በመዋቅርና በስርዓት እንዴት እንደምንጠቃ አጥንቶ የቀረበ ሰባት ጥያቄ ነው። እነዚህ ሰባት ጥያቄዎች ሲቀርቡ ዓላማው የነበረው እነዚህን ሰባት ጥያቄዎች ዙሪያ petition ተሰብስቧል። ወደ ግማሽ ሚሊዮን ሰው ፈርመዋል። ይሄን ይዘን አባቶቻችን ጋራ ሆነን ምዕመናንን አንቅተን ብዙሃን ስለሆንን ይሄን እኛን የሚጠላ ስርዓት የእነዚህን ችግር እንዲፈታልን አብረን ለመጠየቅ ነበር። በሚያስደነግጥ ሁኔታ ይሄን የሚቃወም ከቤተ ክህነት ነው። ከጥቂት አባቶች በስተቀር በሚገርም ሁኔታ ሰባቱን ጥያቄዎች አላውቀውም ምንድናችሁ የሚሉ አባቶች ተነሱ ማለት ነው። ሌሎቹ ደግሞ በእውነት ቆመው ግን ፈሩ። ጥያቄው መንግስትን ስለሆነ የሚጠይቀው ፈሩ። በዝምታ የደገፉ አሉ። ፊት ለፊት ለማሰናከል ቤተ መንግስት ካለው አማካሪዎቻቸው ጋራ መረብ ዘርግተው petition እንዳይፈረም የሰሩ፣ በሰንበት ተማሪዎች መካከል የተረጩ ካድሬዎች፣ በካህናት መካከል ያሉ ካድሬዎች፣ በጳጳሳት መካከል የጎሳ ጳጳሳት፣ እነዚህ ሁሉ እንቅፋት ሆኑ ማለት ነው። ከዛ በኋላ ይህን ነገር መልሳችሁ ስታዩት ትግሉ ወተጋድሎ የውጭው ብቻ መሆን የለበትም ወደሚል ድምዳሜ ያደርሳል። ይሄን አሁን የምናገረው እንደ ሞዓ ተዋሕዶ እኛ ውጪውንም ውስጡንም ብለን ማን ነው ውስጡን ብለን ወስነን አይደለም የምናገረው። አሁን ከዚህ ትንታኔ እኔ ነኝ እያልኩ ያለሁት፣ የሞዓን አቋም እየነገርኳችሁ አይደለም። ከዚህ ትንታኔ ተነስተን የውጭውን ብቻ መታገል ዋጋ የለውም፣ ዋጋ የለውም። ቤተክርስቲያን እያጠፋ ያለው ከውጭ የባሰ የውስጡ ስንፍና፣ የውስጡ ጥመት፣ የውስጡ ምንደኝነት፣ የውስጡ ለድሎት ለኑሮ መጓጓት፣ የውስጡ የዘረኞች ስብስብ፣ የውስጡ በተሐድሶ መበከል፣ የውስጡ ቀኖና መጣስ፣ የውስጡ መንፈሳዊ ዝለት ነው። ሊቃውንትን፣ አባቶችን፣ መምህራንን አለመስማት፣ ምዕመናንን አለመስማት፣ ቀኖና መጽሐፎችን በአደባባይ ሽሮ በኩራት ህዝብ ፊት መመላለስ ነው። ከዚህ ሁሉ ያደረሰን ግን ውጫዊ ነገር ነው። ውስጡን የሸረሸረው ውስጡ ደግሞ ውጫዊ መከላከል እምቢ አለ እና አጣብቂኝ ውስጥ ከተተም ማለት ነው። እና ረጅም ዘመናት የተሻገረ ከዘመነ አብርሆት ጀምሮ የመጣ ነው። እንግዲህ መንስኤው ታውቁታላችሁ። አውሮፓ ሲክድ ወይንም የዳርዊን ትምህርት ሲመጣ ወይንም ዘመነ አብርሆት ሲሉ ወይ ኑፋቄው ሲስፋፋ የሰው ዘር እስከ ማጥፋት የደረሱ፣ አህጉራትን ለመውረስ በመርከብ እየተጓዙ ሰው እያጠፉ መስፈር የጀመሩ ሰዎች ናቸው። ኢትዮጵያንም ወረው በወረራው ሲሸነፉ ለምን ተሸነፍን ብለው ሲመራመሩ ኦርቶዶክስን ያገኙት፣ እሷን ከመታን በብዛት ደግሞ እሷን የሚከተሉ በእሷ ታሪክና ባህል ላይ የበቀሉ ማህበረሰቦች የቱ ነው ብለን ከፋፍለን የብሔር ብሔረሰቦች ጠላት እከሌ ነው ብለን አንድ ብሔር መርጠን ስናስፈጀው፣ ቤተክርስቲያንን ስናጠፋ ኢትዮጵያ ትበተናለች የሚል የዛሬ በ1972 ይመስለኛል ሄንሪ ኪሲንጀር የጻፈው፣ ግን የዛሬ 185 መጀመሪያ፣ ከዛ 135፣ ከዛ 72 መጽሐፎችን ስናይ በእንደዛ ደረጃ ነው በደንብ የኢትዮጵያን ለማጥፋት እየተዘጋጀ የሄደው። በ1942 ዘመናዊ ትምህርት ቤት ተከፈተ። 10 ዓመት ሳይሞላው እነ መንግስቱ ነዋይን አፍርቶ ንጉሱን ለመግደል ያን ሁሉ አባቶች ፈጅቶ ንጉሱን ለማጥፋት ተነሳ። መንግስቱ ነዋይ በተነሳ በ10ኛው ዓመት ደግሞ ከሃዲ ስርዓት በኢትዮጵያ ተተከለ። እንግዲህ በጸረ ኦርቶዶክስ ሂደት ቀስ በቀስ ቤተ መንግስት ገቡ ማለት ነው። አሁን ያለነው ኦርቶዶክስን የሚጠሉ፣ ኦርቶዶክስን ለማጥፋት አጀንዳ ያላቸው አካላት ስልጣን በያዙበት ሁኔታና እነዛ አካላት ደግሞ እነሱን የሚመስሉ ጳጳሳት፣ መነኮሳት ያፈሩበት፣ የወደፊት አባቶች ብለው ዋልድባም ጎንደርም ቅኔ ትምህርት ቤትም አስገብተው ለስልጣን ያበቁበት የጥፋት ዘመን ላይ ነው እኛ የምንገኘው። ውግዘት የማይፈራ፣ ተወግዞ ውግዘትን አላቅም ብሎ በአባትነቱ የሚቀጥል፣ እያወገዘ እየተወገዘ ዝም ብሎ የሚቀድስ፣ የክህነትን ኃይል የናቀ አባት የተሰበሰበበት ዘመን። ለምሳሌ የእኛን ነውሮች ብናይ ፓትርያርካችን በከሃዲ መንግስት ሲገደል ሲታሰር አብዮታዊ እርምጃው ትክክል ነው ብለው የፈረሙ በዛ ጊዜ ከነበሩት 18 አካባቢ 16ቱ ፈርሞ ታገኛላችሁ።
አዲስ የሚሾም እንዳይዘገይብን ብለው የፈረሙ፣ ፓትርያርክ መርቆሬዎስ ሲባረሩ ትክክል ነው ብለው የሚፈርሙ፣ መርቆሬዎስ በሕይወት እያሉ ሌላ እንዲሾም የሚስማሙ፣ በሲሞናዊነት የተበላሹ፣ ጎጠኝነት ያሳወራቸው፣ ሙስና መቃብር የሆነባቸው ሰዎች የበዙበት ቤተክርስቲያን ነው። አሁን ይሄን መናገር ነውር ነው ተብለናል። አለመናገር ጽድቅ ሊሆን ግን አይችልም። ተናግሮ መፍትሄ መፈለግ ነው። ንስሐ አለልን ለሁላችን፣ ለምንወቅሳቸውም እኛ ለምንናገረውም ንስሐ አለልን። ወደ እውነት ነው መመለስ ያለብን። መሀል ላይ መንገድ የለውም፣ ዲፕሎማሲ የለውም በሃይማኖት። ስለዚህ መፍትሄው በእውነተኛ ትምህርት ሐሰትን መሞገት፣ ፊት ለፊት ከሆድ ሌላ ጌታ ከምድር በላይ አገር እንዳለን ማስታወስ። አሁን ድሎትና ምቾት ስለሆነ ያስቸገረን፣ ከአደርባይነት ከጊዜያዊ የቁስ ፍትወት መላቀቅ። አሁን ተመልከቱ፣ ብፁዕ ወቅዱስ አባታችን አሜሪካ ነበሩ። በዚህ ስንት ረጅም ጊዜ እዛ ያሉትን የገዳም አበምኔት አቡነ ሉቃስን፣ እዛ ያሉትን የቅዱስ ሲኖዶስ ጸሐፊ፣ እዛ ያሉትን ጳጳሳት፣ እዛ ያሉ ካህናትን አላገኙም። የሚያልቀውን ሰው ለአኃት ቤተክርስቲያን አልነገሩም። መግለጫ አልሰጡም። የትም ቀድሰው ሲባርኩ አላየንም። ትላንት ሲመለሱ ጠቅላላ የአዲስ አበባ አድባራት ተጠርተው ዓለምን ሁሉ አስተምረው የመጡ እንኳን መጡልን። ዝማሬው እልቂታችንን ለዓለም እንኳን እንዳንናገር ደስተኞች መሆናችንን በቴሌቪዥን የምናስተላልፍበት ነው። ስለዚህ እውነት የምንናገረው መቼ ነው? አድርባይነትና ከጊዜያዊ የቁስ ፍትወት መቼ ነው የምንላቀቀው? ቅኔውንስ ለእውነት ነው የምንቀኘው ወይስ ለሆዳችን ነው የምንቀኘው? ምንድን ነው ነገሩ? አገርና ሕዝብን ከጥቂት ወደ አራዊትነት ከተለወጡ ክፉ ልሂቃን ለመገላገል እግዚአብሔር የሚወደውን የማይወደውን ኃጢአትና ርኩሰት ነገሮችን ትተን መንገድ ሁሉ እንደመፈለግ አትናገሩ። እናትና አባትን ሽበትን አክብር ይላል፣ አትናገሩ። ጥቅስን ለመደበቂያነት ማምጣት እናትና አባት የማንናገረው ልንጸድቅ ነው። ባለመናገር የሚያጠፉን ከሆነ ግን እንናገራቸውና እነሱም እኛን አብረን እንጸድቃለን። በጥቅስ ስር መደበቅ ቀኖናን ግን ማጥፋት አይቻልም፣ አያድነንም። ስለዚህ በሰው አእምሮ የምናስበውን ያህል አስበን፣ በሰው አደረጃጀት የሚረዳንን ያህል ተደራጅተን፣ በተገባ ስልት በቴክኖሎጂም ተጠቅመን ከቀኖና የተገናዘበ በእግዚአብሔርም እየለመን በጸሎት ቤተክርስቲያናችን የማዳን ስራ እያንዳንዱ ሰው መስራት አለበት። ከዛ ውጪ ምንም ማስመሰል አያድነን። የኢትዮጵያ የምትባለው ሀገር ሕሊና ያላቸው፣ እግዚአብሔርን የሚፈሩ፣ የሰው ልጅን ክብር የሚያውቁ፣ ሰው ከችግኝ የማያንስባቸው ሰዎች እንዲመሯት መጸለይ ብቻ ሳይሆን መስራት ያስፈልጋል። ያለበለዚያ ቤተክርስቲያኒቷ እናጠፋታለን። ይሄ መፍትሄው እንደዚህ መጨከን ይፈልጋል። እየፈሩ እያስመሰሉ መኖር አይቻልም። ስለዚህ ማን ነው መፍትሄ ሰጪው? በራሳቸው የጨከኑና ወደ እውነተኛ እረኝነት ለመመለስ የወሰኑ ጳጳሳት እና ካህናት ሊቃውንት ናቸው። መጨከን አለባቸው። እንደ አሁን አባታችን እንደሚያደርጉት መጨከን አለብን። ማን ነው የሚረዳን? እኛ ስንጨከን እግዚአብሔር፣ አኃት አብያተ ክርስቲያናት ኦርቶዶክሳውያን፣ እኛ እኮ የኦርቶዶክሳውያን አካል ነን በመላው ዓለም። ስለ ቤተክርስቲያንና ሀገር ተደራጅተው በሁሉም ቦታ ያሉ ማህበራት፣ ሰንበት ትምህርት ቤቶች፣ የካህናት ማህበራት፣ እነዚህ ሁሉ ኃይላችን ናቸው። ግን ከማስመሰል መውጣት አለብን። ከአድርባይነት መውጣት አለብን። የሚከበርና የማይከበርም መለየት አለብን። አሁን ተቸገር። ስለዚህ በአቅማችን አሁን ዛሬ የምንጀምራቸው ነገሮች ምንድን ናቸው? በሂደት ምንድን ነው የምናሳድገው እያልን መነጋገር ያስፈልገናል። እና ለዚህ ደግሞ የሀሳብ፣ የሀብት፣ የአደረጃጀትን ነገር እያንዳንዱ ሰው መነጋገር አለበት። የእኛ ባልሆኑና በሚጠሉን የባዕዳን ማህደር በሆኑ ምሁራንና የፖለቲካ ልሂቃን ስር በምንደኝነት ማገልገል፣ ለእነሱ መቀኘት፣ ከእነሱ ጋር እየተመካከርን እናድናቸዋለን እያሉ የራሳቸውን ድሎት እየጠበቁ ራሳቸው እየተሻገሩ እያሻገርናችሁ ነን የሚሉንን ክፉ እረኞች ማወቅ እና እምቢኝ ማለት ያስፈልጋል። ዘመኑ መቀየሩን ማወቅ አለብን። 11 ሚሊዮን ልጅ ገሎ ቤተክርስቲያን እየተሻገረች ነው ብለው የሚቀልዱ ሰዎች አሉ። እየተሻገሩ ያሉት እነሱ ናቸው ለስጋ።
ናቸው። ስለዚህ እንግዲህ እርም የሆነውንም እኛም ምዕመናን ክፋታችንን ትተን፣ ዘረኝነታችንን ትተን፣ ውርጃውን፣ ትዳር ማርከሱን፣ ንፍገቱን ትተን ስናለቅስ ከትግሉ ጋር እግዚአብሔር እንግዲህ ይታረቀናል። በታኝ የሆኑ ዘረኛ የሆኑ አስተምሮዎችን፣ ይሄ ጥንቆላ፣ አጥማቂ ንግርት፣ ይሄ በየሰፈሩ የተፈጠረውን ገንዘብ ለማስገባት ሲል በማንም እጽ ሰው የሚያስጨውን ሁሉ በየአውደ ምሕረቱ እየጋበዙ ህዝብ ማደንዘዝ፣ በእልልታና በጩኸት ህዝብ ማደንዘዝ፣ ይሄ ማቆም ያስፈልገናል። ህዝብ በጥሞና ስለሚሞቱ ወገኖቹ እያዘነ ንስሐ እየገባ እንዲኖር እንጂ በእልልታና በበዓል ድምቀት እንዲደነዝዝ ማድረግ እኔ ክፋት ይመስለኛል፣ ክፋት ይመስለኛል። እና ይህን ክፋታችንን መተው አለብን። ይሄን ካደረግን እግዚአብሔር ይረዳናል። ስለዚህ በሚዲያ ላይ መስራት፣ ለትርክትና ለኑፋቄ መልስ መስጠት፣ ተደራጅተን በሰባት ብንደራጅ፣ ለምሳሌ በሚዲያ የሚዲያ ቡድን ቢኖረን፣ የትርክትና የኑፋቄ የሚመልስ ቡድን ቢኖረን፣ በሚያስፈልጉ ዙሪያዎች ቢደራጁ ምዕመናን፣ ኦርቶዶክስ ጠሉን ምዕራባዊ ፖለቲካ በሚመለከት ዲፕሎማሲ ላይ ብንሰራ፣ አልተረዳችሁንም ብለን ብናስረዳ የጠሉንን ሰዎች፣ የመገናኛ ቴክኖሎጂ ላይ በደንብ ብንሰራ፣ ሀብትና ማህበራዊ ትስስር ቢኖረን፣ እኛ ኦርቶዶክሳውያን የህግና የውትወታ ስራ፣ ፍትህና advocacy የሚባለውን ብንሰራ ቤተክርስቲያናችንና ሀገራችንን ማዳን እንችላለን። ይህን ለማድረግ ምናልባት ግራ እንዳንጋባ፣ እንዳንለያይ፣ በሀሳብ ስንከራከር እንዳንኖር አንድ ትልቅ ዓለም አቀፍ ጉባኤ ቢኖረንና የአኃት ቤተክርስቲያናት ከተቻለ ቢጨመሩበትና በእንዲህ አይነት ጊዜ፣ እረኛው ራሱ በተበላሸ ጊዜ፣ እረኛው ዘረኛ በሆነ ጊዜ፣ በድሎትና በምቾት በሰጠመ ጊዜ፣ ከአላዊ መንግስት ጋር ተባብሮ ቀኖናን በደብዳቤ በሚቀይርበት ጊዜ፣ ሲሞናውያን በበዙበት ጊዜ ምዕመናንና ሊቃውንት ምን ያደርጋሉ ብሎ መጽሐፍት መርምሮ፣ እንዲህ አይነት ምሳሌ ያለም ስለማይመስለኝ ከእግዚአብሔር የማያጣላንን ፍኖተ ካርታ አድርጎ ምዕመናንን መርቶ ቤተክርስቲያንን ነፃ ማውጣት ያስፈልጋል። ይሄ የመጀመሪያው ስራችን ቢሆን የሚል ሀሳብ አለኝ እኔ። ሌሎቻችሁ እንግዲህ አስፋፍታችሁ ስህተቱን አርማችሁ መልእክቱ ሰው የሚጎዳ ካለ አሁን እዚሁ ጋር ከዚህ መድረክ ሳንወርድ ይሄ አግባብ አይደለም ብለን ሰውን እንዳንጎዳ መልካሙን ወስደን ወደፊት ብንሄድ እላለሁ። እግዚአብሔር ይስጥልኝ። እዚህ ላይ አበቃለሁ። ብዙ ጊዜ ስለወሰድን በጣም ይቅርታ ጠይቃለሁ።
ለመምህር ፋንታሁን ዋቄ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። እሳቸውም አሁን እዛው ባሉበት የሚቆዩ ከሆነ ከዚህ ቀጥሎ ያለው የመርሃ ግብር ክፍል ከእናንተ ጥያቄና ሀሳብ እንዳለ ነው። ብዙም ባይሆን ከዚህም ከዚህም አንድ ሁለት ጥያቄዎች፣ ጥያቄዎቹን ደግሞ ስትጠይቁ ወይም አስተያየት ስትሰጡ ለብፁዕ አባታችን ከሆነም እንደዚሁ ለመምህር ፋንታሁንም ከሆነ ያን እያደረጋችሁ፣ ለእኛም ደግሞ ከሆነ ያንን በመጠቆም ጥያቄያችሁን አስተያየታችሁን እንድትሰጡ በአክብሮት እንጠይቃለን።